ይባረክ። በእርሱ በሚያምን አይፈረድበትም።
ይህ የቀድሞ አጭበርባሪው ዲያቆን ለፓስተርነት ከ500,000 ብር በላይ እንደተቀበለ ስንቶቻችሁ ታውቃላችሁ?
እንዳልክን ካያችሁት ገና ፕሮቴስታንት በሆነ በሳምንቱ ወደ 500,000 ብር ነው የተሰበሰበለት።
በአጭሩ ለመበልጸግ ሲል ፓስተር ስለሆነው እንዳልክ ዮኒ ማኛ ልክ ልኩን ነግሮታል። ዛሬ እሱን ሙሉ ቪዲዮን እንመለከታለን። እጅግ በጣም ብዙዎች እየተቀባበሉ የሚገኙትን የእንዳልክን
መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ
እንደናንተ አይነት አጭበርባሪዎች ግን በስሙ የምትነግዱ መሆናችሁ መናገር እችላለሁ። መቼ ተማርከው?
በዶክተር ያረጋል አበጋዝም በቂ የሆነ ምላሽ ለእንዳልክ ተሰጥቷል።
እኔ ድኛለሁ እያሉ ደረታቸውን ነፍተው ይናገራሉ። አዎ ድነናል፣ ግን ችግሩ ምንድን ነው? ከዚህ በኋላ ምንም ነገር አይቀረኝም። አሁን
እነዚህና ሌሎች እጅግ በጣም ወቅታዊ አስተማሪ የሆኑ ሌሎች ቪዲዮችም አሉ።
ይህ ቪዲዮ የጥንቃቄ መልእክት ነው። ተጠንቀቁ። በተለይ ልጆች ያላችሁ ሰዎች ጥንቃቄ እንድታደርጉ እፈልጋለሁ።
ሁሉንም በዛሬው ቪዲዮአችን እንመለከታለን። እስከ ፍጻሜ ድረስ እንድትከታተሉ በአክብሮት እጋብዛችኋለሁ። ለዚህ ቻናል ለኦርቶዶክስ ቲዩብ አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። ይህ ሁለተኛው ቻናል ነው። እስከዛሬ ድረስ subscribe ካላደረጋችሁ subscribe ያደረጋችሁ ቤተሰብ እንድትሆኑ እጠይቃችኋለሁ። የምታተርፉበት ቻናል ነው። እንዲሁም ብዙ ሰዎች ጋር እንዲደርስ ቪዲዮን like እያደረጋችሁ ጀምሩት፣ ትወዱታላችሁ። ቪዲዮን like አድርጉት። ቀጥታ ወደ ዛሬው ቪዲዮ እንግባ።
ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም።
ይህ ቪዲዮ የጥንቃቄ መልእክት ነው። ተጠንቀቁ። በተለይ ልጆች ያላችሁ ሰዎች ጥንቃቄ እንድታደርጉ እፈልጋለሁ። ይህ ቪዲዮ ብዙ ሊቆይ ስለማይችል copy link ማድረጋችሁ እንዳትረሱ። ይህ ከላይ የምትመለከቷቸው ሁለት ሰዎች በጾታም በአመለካከትም የተለያዩ ሰዎች ናቸው። ግን የሚያመሳስላቸው ነገር ሁለቱም የለበሱት ልብስ አንድ አይነት ነው። ይህም የተደረገው ሆነ ተብሎ ነው። ሚስ ሬቸልን እናውቃታለን ሁላችንም በሚባል መልኩ ማለት ነው። ምክንያቱም ልጆች ካለን እነዚህ አይነት ቪዲዮዎችን በዩቲዩብም ሆነ በቲክቶክ ላይ ብዙ ትለቃለች። በቲክቶክ ላይ ወደ 4 ሚሊዮን የሚጠጋ follower አላት። አብዛኛውን follow የሚያደርጓት ህፃን ልጆች ያሏቸው ሰዎች ናቸው። Newborn ከሆኑ ወይም አዲስ ከተወለዱ የ3 ወር ልጆች ጀምሮ እስከ 5 ዓመት የሚደርሱ ልጆች ቤተሰቦችና ህፃን ልጆች follow ያደርጓታል። ምክንያቱም የምትሰራው content እነሱ ላይ ትኩረት ያደረገና እነሱን የሚያስተምር ነው። ታዲያ ካጠገቡ የምትመለከቱት ተመሳስሎ የተሰራው ቪዲዮ ደግሞ ሴት አይደለም ወንድ ነው። ይህም ሰው የ40 ዓመት ጎልማሳ ነው። እየተናገረ ያለውም እንዴት ህፃን ልጆች transgender መሆን እንደሚችሉና ወይም በአማርኛ ቃሉ ያው ስለማይፈቀድ ነው፣ ቲክቶክ ban ስለሚያደርገው ነው፣ ያው እንደዛ አይነት ነገሮች ማለት ነው። ታዲያ ጥያቄው ከዚህ ሴት ጋር ለምን ተመሳስሎ አንድ አይነት ልብስ ለብሶ በዚህ መልኩ ይህ የ40 ዓመት ጎልማሳ ወንድ ሊያስተምር መጣ የሚለው ጥያቄ ነው። ሁላችንም እንደምናውቀው ከ3 ወር ጀምሮና ከዛ በላይ ያሉ ህፃን ልጆች የሚሰጣቸውን ነገር ነው የሚቀበሉት። ንጹህ ነጭ ወረቀት ናቸው። ስለዚህ በቀላሉ ወደ እነዚህ ህፃን ልጆቻችን ይህንን አጀንዳ print ለማድረግ ነው ወይም ለማስቀመጥ ነው ሀሳባቸው። ታዲያ የዓለም ህዝብ በጣም እየተቃወመው ይገኛል። እናም ቤተሰቦች ለልጆቻችን የምናሳያቸውን ቪዲዮ መጠንቀቅ አለብን። ወደን ላይሆን ይችላል ይህ ቪዲዮ ወደ For You page የሚመጣለን። ምክንያቱም የሚስ ሬቾን ቪዲዮ የምንከታተል ከሆነ ከእሷ ጋር ተመሳሳይ content ስላለው በዛው መልኩ ድንገት ሊከሰት ይችላል። ታዲያ ህፃን ልጆች ይህንን ከተመለከቱት በኋላ በጭንቅላታቸው የሚጻፈውን ነገር ለእናንተ አልነግራችሁም። ስለዚህ እንደኔ ልጅ ያላችሁ ሰዎች፣ እህት፣ ወንድም፣ ህፃን ልጅ ያላችሁ ሰዎች ይህንን ነገር ልትቆጣጠሩት ይገባል። በማወቅም ሆነ ባለማወቅ ለልጆቻችን የምናሳያቸው ቪዲዮዎች በዚህ መልኩ ተቀናብረው እየመጡ ነው። በእንደዚህ አይነት መልኩ የሚሰሩ ቪዲዮዎች አጀንዳቸው አንድና አንድ ነው፣ ታውቁታላችሁ። ስለዚህ ይህ ነገር እየተደረገ መሆኑን አውቀን ለልጆቻችን የምናሳያቸውን ቪዲዮ መቆጣጠር አለብን። እባካችሁ አሁንም ይህ ቪዲዮ እንዳይወርድ copy link ማድረግና ለተለያዩ ቤተሰቦች ይህ ነገር ሊያውቁ ይገባቸዋል ብላችሁ ለምታስቡ ሰዎች share አድርጉላቸው። ይህንን የምነግራችሁ እንደ አንድ አባት፣ እንደ አንድ ኢትዮጵያዊ ነው። መልካም ቀን ይሁንላችሁ። ተጠንቀቁ። አመሰግናለሁ።
እኛም እናመሰግናለን ወንድማችን፣ በእውነት ትልቅ ትልቅ መረጃ ነው። እግዚአብሔር ይስጥልን። እኔ የሚገርመኝ በእውነት ልጆች ላይ ይህን ቆሻሻ ነገር ለማስረጽ እና አይምሯቸው ላይ ለመሳል ለማስቀመጥ የሚያደርጉት ትግል ትንቅንቅ በተለያዩ ፊልሞች ላይም አይተናል። በህፃናት animation movie ዎች ላይም ከዚህ በፊት አይተናል። ሁላችንም እናውቃታለን። ቲክቶክ ላይም ዩቲዩብ ላይም ብዙ ህፃናትም ይወዷት በሷ አመሳስለው እያደረጉ የሰሩ ያሉትን ነገር እንደምትመለከቱት ነውና ስለ ግብረ ሰዶማውያን፣ ስለ transgender ጾታ ስለማስቀየር ወንዱን ሴት መሆን ትችላለህ፣ ሴቷንም ወንድ መሆን ትችላለሽ የሚባል አስተሳሰብ ህጻናት ላይ ለማስረጽ እየሄዱበት ያለውን ርቀት እንደምትመለከቱት ነውና በጣም በጣም ጥንቃቄ ያስፈልጋል። እኔ እንደ አጠቃላይ ለህፃናት ቲክቶክ አይሰጥ ባይ ነኝ። እናንተ ምን ትላላችሁ? ክቡራን ቤተሰቦቼ ሐሳብ አስተያየታችሁ comment ላይ አስቀምጡልኝ።
ምን የማያልፍ ነገር አለ? እኛ ያሉት የሚያልፉ ያለፉት የሚያለፉ አይመስለንም። እግዚአብሔር ግን በዙፋኑ ላይ ሆኖ ሁሉን የሚያሳልፍ ጌታ ነው። ቀኑን ወስዶ ጨለማን ያመጣ ጨለማን ወስዶ ቀንን ያመጣል። በጋውን ወስዶ ክረምትን ያመጣ ክረምቱን ደግሞ ወስዶ በጋን ያመጣል። የውርደት ዘመን በክብር ዘመን ይተካል። የማጣት ዘመን በማግኘት ዘመን ይተካል። ወገኖቼ ደግሞ ሁል ጊዜ ደስታ ቢሆን እኮ እግዚአብሔር ይረሳል። ሁል ጊዜ ተድላ ቢሆን እግዚአብሔር ይረሳል። ሁል ጊዜ ደግሞ መከራ ቢሆን፣ ሁል ጊዜ ሐዘን ቢሆን ሰው በሞት ያልቃል። እግዚአብሔር
ሁሉም ያልፋል፣ ሁሉም ለጊዜው ነው። በእውነት ልጁ እንዴት እንደሚያሳዝን ማርያምን እግዚአብሔር አምላክ ይባርክ፣ ትልቅ ቦታ እግዚአብሔር ያድርስ። ነገሮች ያልፋሉ። በእንዲህ አይነት ከባድ ሁኔታ ውስጥ ያሉ ብዙ ልጆች፣ ብዙ ወጣቶች አሉ። ሁሉንም እግዚአብሔር ባሉበት ይጠብቅልን።
እሱም ገብቷል። አሜን። ኢየሱስ መድኃኒዓለም ይባረክ። አሜን። በእርሱ በሚያምን አይፈረድበትም። ሰምተሃል? ሰምተሃል ወይ? ኢየሱስ ይወዳል። ኢየሱስ የዘላለም ጌታ፣ የሕይወታችን ብርሃን፣ ሕይወትን አግኝቷል። ሰምተሃል ወይ? እሱን አይፈረድበትም።
አንተ ዞር በልልኝ አንተ።
እስቲ አሁን ይሄ ምንድን ነው የምትሉት? መብራንን ይሄን አሁን ምን ይባላል? እሺ አሁን በካራቴ ኢየሱስን እንግዲህ የሚያስተምሩት በእንዲህ አይነት መልኩ ነው። እነሱ እንዲህ የሆኑ እንግዲህ እኛን ለመተቸት ይሞክራሉ። ለማንኛውም ኢየሱስ እንደዚህ ነው የሚሰበከው። ተከታተሉ እስቲ።
በሰማይ በምድር ከምድር በታች ያለ ሁሉ ሕያው ለሆነ፣ አዳኝ ለሆነው፣ ቤዛ ለሆነው፣ የኃይል ምንጭ ለሆነው ለኢየሱስ ክርስቶስ ይሰግድና ይንበረከክ ዘንድ። ቅዱስ ጳውሎስ ምን ይላል? አኮ ሀይዶ ዘኮነ እግዚአብሔር አላ አስሒቶ ርእሶ ነሥአ አርአያ ገብር ወተመሰለ ከመ ብእሲ ወኮነ ከመ ሰብእ ወሰምዐ ወተአዘዘ እስከ በጽሐ ለሞት ወሞቱሂ ዘበመስቀል። ወበእንተዝ አዕበዮ እግዚአብሔር ጥቀ ወጸገዎ ስመ ዘየዐቢ እምኩሉ ስም ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወበቀላያት ወእለ ታሕተ ምድር ወይግነይ ኩሉ ልሳን ከመ ኢየሱስ ክርስቶስ እግዚእ በስብሐተ እግዚአብሔር አብ። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው አልቆጠረም። እሱ በባሪያ መልክ ተገልጦ ይላል። በባሪያ መልክ ተገልጦ ራሱን አዋረደ። በምስሉም እንደ ሰው ተገኝቶ፣ በምስሉም እንደ ሰው ተገኝቶ ራሱን እንዲህ አደረገ፣ ራሱን አዋረደ፣ እንደ ሰው ሆነ። ለመስቀል እንኳን እስከ መታዘዝ ሞቱም ደግሞ የተፈጸመና የተከናወነው በመስቀል ላይ እንደ ወንጀለኛ እንደ ኃጢአተኛ በመስቀል ላይ ሞተ። ስለዚህ እግዚአብሔር ያለ ልክ ከፍ ከፍ አደረገው። እግዚአብሔርነቱ ነው የሚለው፣ ከፍ ከፍ አደረገው። አንደበት ሁሉ ኢየሱስ ክርስቶስ ከአባቱ ከአብ ጋራ ከሕይወቱ ከመንፈስ ቅዱስ ጋራ በባህሪ በመለኮት አንድ መሆኑን ያውቅና ይናገር ይመሰክር ዘንድ።
ቅድስት ቤተክርስቲያን ላይ ብቻ ነው በምልአት በስፋት የሚመለከው፣ የሚመሰገነው፣ ስሙ የሚጠራው፣ የሚወደሰው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። እግዚአብሔር ይመስገን። በእውነት በዚች እምነት ስላደረገን እግዚአብሔር እናመሰግነዋለን። ለነሱ ለመናፍቃንም በጨለማ ድንብር ለሚደናበሩትም እግዚአብሔር ማስተዋሉን ይስጣቸው። እስቲ ሰሞኑን እጅግ በጣም መነጋገሪያ ስለሆነው ስለ እንዳልክ የእንዳልክን ቪዲዮ አንድ ተመልክተን ዮኒ ማኛ ልክ ልኩን ነግሮታል። ልክ ልኩን ነግሮታል። እሱን እንመለከታለን። እስቲ የእንዳልክን ሙሉ ቪዲዮ እንመልከት።
ስልጣን ያለው ሰው
ወደ ስብከት ተመልሷል።
በብዙ አይነት ሁኔታ ውስጥ በፎቶዎቻችሁ፣ በስማችሁ፣ በአድራሻችሁ እየታሰበ ያለ የክፉ መንፈስ፣ ከጀርባችሁ የሚደረግ ስብሰባ
ምንም ስብሰባ የለም።
የሚሰብር ብቸኛው ስም ኢየሱስ ይባላል። መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስልን።
እንደገና ደግሞ በሄድንበት ኢየሱስ እያልን እንታወቅ። መጡ ደግሞ እነዚህ ኢየሱስ ሊሉ እስኪሉን ድረስ ኢየሱስን በኃይል ጫንብን። ከኢየሱስ ውጭ የማናይበትን ጥበብ ስጠን። የተሰቀለው የሕይወታችን መጀመሪያ መደምደሚያ ይሁን። ሃሌሉያ። መንፈስ ቅዱስ እናመሰግናለን። በማዕከላችን ስላለ እናመሰግናለን። ሁሉም ሰው ጉባኤ ይጸልይ፣ በልሳኑ
አይ በማዕከላችሁ የለም አባቴ።
ይጥራ። ለእግዚአብሔር ክብር የሚያመጣ ሁሉም ያምጣ። ኢየሱስ እናመሰግናለን። ሞታችንን ስለሞትክልን፣ ጨለማችንን ስላስወገድክልን።
እኔ ምንም አልልም። እንደ ዛሬ ዮኒ ማኛ ተመችቶኝ አያውቅም። የሱን ቪዲዮ ቀጥታ እንመለከታለን። ዮኒ ማኛ ልክ ልኩ ነግሮታል። እስቲ ቪዲዮን ሙሉ ለሙሉ በጥሞና ተከታተሉት። እስቲ የዮኒ
ሰላም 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 ቤተሰብ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ ሁሉ ነገር ሰላም፣ የሆነች ነገር ማለት ስላለብኝ ነው።
ሁሉ ሰላም።
እንዴት ነው? እኔ አገር ቤት የማስታውሰው አንድ ነገር አለ። ምንድነው? ጠዋት መርቶ ከሰዓት መርካቶ ላቭሊ ብስኩት የሚባል ነገር አስታውስ ነበርና እንዳልክ ፕሮቴስታንት በመሆን ማናችንም ተቃውሞ የለንም ያለ ነው። አንዳንዱ ፕሮቴስታንት ይሆናል፣ እንደነ ፓስተር ቢኒያም ወንድሞቻችን ደግሞ ኦርቶዶክስ ይሆናሉ። አንዳንዶቹ ይሰልማሉ፣ አንዳንዶቹ ይመጣሉ እና ያለ ነገር ነው በየትኛውም ዓለም ላይ ማለት ነው። ግን ታዋቂ ሰዎች ፕሮቴስታንት ጋር ሲገቡ ወዲያው ሰባኪ የሚሆኑት ነገር ያስቀኛል። ወዲያው ምንም ነገር አያስፈልጋቸውም። አሁን ይሄ ወር ባልሞላው ጊዜ ውስጥ ነው መድረክ ሰጥተው አሜን አሜን ሃሌሉያ ሲያስብል የታየው እና የፕሮቴስታንት ወንድምና እህቶቼ በዚህ ነገር ላይ ቆም ብላችሁ ማሰብ አለባችሁ። የመጣውን ታዋቂ ሰው በሙሉ አምላክን ያመልካል ብላችሁ የምትሉን ነገር እጅግ ያሳዝነኛል። ከዚህ በፊት ሲሲ የምትባል ከካናዳ የመጣች እብድ ምን ስታደርጉ ነበረ? አረ በጣም ጌታ ቀብቷታል ብላችሁ ያዙ ይልቀቁኝ ስትል ቆይታ እያንዳንዱ ፓስተር ሌባ ነው እያለች ወጣች። አሁንም ይሄ ሰው የብልጽግና ቀንደኛ ደጋፊ ነበር። ኮንዶሚኒየም እንዲሰጠው ያላረገው ነገር የለም። ያላረገው ያልፈነቀለው ድንጋይ የለም። አልፈልግም፣ አንሰጥም ምንም ነገር ሲሉት ነው አሁን ወደዚህ የተከረበተው። እንደ ቢዝነስ ነው ያየው። Opportunist ነው እሱ። ይሄን ነገር ነው ያደረገው አይደል? እና ምንድን ነው እያለ ያለው አሁን ፕሮቴስታንት ወንድምና እህቶቼ አንድ የምትጠቅሱት ጥቅስ አለ። በክርስቶስ ስትሆን በስሜ የተጠላችሁ ትሆናላችሁ ይላል ብላችሁ ጥቅሱን ነው የምትሰጡት አይደል? አይደለ? ይቺን ነገር ብላችሁ ነው የምታጽናኑት ነው። ምክንያቱም ኦርቶዶክስ ተዋህዶ ክርስቶስን ታመልካለች። ስለዚህ የክርስቶስ ጉዳይ ሳይሆን የቢዝነስ ጉዳይ ነው። ምክንያቱም በብዛት ባየሁት በእስልምናና በፕሮቴስታንት የሆነ ታዋቂ ሰው ሲመጣ ኡ ብላችሁ የምታረጉት attention የምትሰጡት ነገር አለ። ምክንያቱም አስታውሳለሁ ፍሬ የምትባል የ TikToker ሙስሊም በሆነች ጊዜ 6,000 ሰው live ገብቶ ያዙ ይልቀቁኝ ሲል ነበር። ለታዋቂ ሰው mic የምትሰጡ ናችሁ በብዛት እና በፕሮቴስታንትና በሙስሊም ይሄ ችግር አለ። አንድ ሰው ወደ ሌላ ሃይማኖት ሲቀይር ለነፍሱ ብሎ እንጂ ለስጋው ብሎ አይደለም። የስጋውን life ለማመቻቸት ብሎ አይደለም። እንዳልክን ካያችሁት ገና ፕሮቴስታንት በሆነ በሳምንቱ ወደ 500,000 ብር ነው የተሰበሰበለት። እንዲያውም በጣም በሚያስቅ ሁኔታ ፓስተር አሊ ኡመር ይባላል። ሱማሌ ፓስተር ነው ለሱ GoFundMe የሰበሰበለት እና ነገ ደግሞ ሼክ ገብረ እግዚአብሔር የሚል እናገኛለን። በዚህ ሁኔታ ከቀጠልን የቢዝነስ ነገር እየሆነ ስለሄደ ብታስተውሉ ጥሩ ነው። ኢየሱስ ያድናል፣ አዳኝ ነው። እንደናንተ አይነት አጭበርባሪዎች ግን በስሙ የምትነግዱ መሆናችሁን መናገር እችላለሁ። መቼ ተማርከው? በአንድ በሁለት በሶስት ወር ውስጥ ክርስቶስን ለመስበክ ያበቃ ምንድን ነው? መሰበክ አለብህ፣ መማር አለብህ፣ ትምህርቱን መውሰድ አለብህ። ምንም ነገር ሳይኖር ዝም ብላችሁ mic እየሰጣችሁ oh my God ሃሌሉያ ጌታ ነው የቀየረው ምናምን የምትሏት ነገር ጥንቃቄ ቢደረግበት ጥሩ ነው እላለሁ። ለአንቺ ቢዝነስ ነው ሸቂ አባቴ፣ ግን ሌሎቹን ፕሮቴስታንቶች ባታሰድቡ ጥሩ ነው ብዬ አስባለሁ። እንዳልክ ሽቀላውን አጧጡፊ በሰደርያ ነው የመጣው። በሕግ አምላክ ሱፍ ግዛ፣ ሱፍ ገዝተሽ ፉን ፉን ብትይ ጥሩ ነው እላለሁ። ይመቻችሁ ቤተሰብ፣ መልካም ጊዜ።
ዮኒ ማኛ እንደ ዛሬ ተመችቶኝ አያውቅም። በእውነት ልክ ልኩን ነው የተናገረው። እውነታው እውነታው ነው የተናገረው።
በብዙ ነገር ላንቀበለው እንችላለን። ዮኒ ማኛ በአቋም ማይጸና ሰው ነው። ዛሬ የተናገረውን ነገም ያፈርስ፣ አንዴ ተዋህዶን ይደግፋል፣ አንዴ ተዋህዶን ይሰድባል፣ ይነቅፋል። ነገ ደግሞ መስቀል አንጠልጥሎ ይመጣል። ከዛን ቀጣይ መስቀሉን በጥሶ ይመጣል። የተለያየ የተዘበራረቀ አቋም ያለው ሰው እንደሆነ ሁላችንም እናውቃለን። እኔ ብዙም አይመቸኝም። አሁን ግን እውነታውን የተናገረው ማለት እንችላለን በእውነት እንደምታዩት። እናም እኔ የማስበው ሰው ሁል ጊዜ ክፉ ሊሆን አይችልም። አንዳንዴ ጥሩ ነገሮችንም ይናገራልና ያችን ጥሩ ነገር መቀበል አለብን ብዬ ስለማስብ ነው ዛሬ ቪዲዮም ያመጣሁላችሁ። እና ሀሳብ አስተያየታችሁ እናንተ comment ላይ አስቀምጡልኝ። የእንዳልክ ነገር ከዚህ በፊትም በተደጋጋሚ በተደጋጋሚ አውርተንበታል። ለአንድና ለአንድ ለሽቀላ ብቻ ነው የሄደው እንጂ ኢየሱስን አሰብክ ምናምን እያለ cover ለጥፎ በዛ ስም ይከሳታል ኦርቶዶክስ ተዋሕዶ ቤተክርስቲያን እንጂ የሄደበትን ዓላማ ሁላችንም እናውቃለን። ለሽቀላና ለሽቀና ነው። አሁን ዮኒ ማኛ ሲል እንደሰማችሁትም በአንድ ሳምንት ውስጥ ብቻ ከ500 ሺህ ብር በላይ ማለት ይሄ በጣም ትልቅ ቢዝነስ ነው ማለት ነው። ምንም ሳትሰሩ ቁጭ ብላችሁ ኢየሱስ ኢየሱስ ትሉና በአጭር ጊዜ ውስጥ ለመበልጸግ ጥሩ አማራጭ ነው የመረጠው ብለን ከዚህ በፊት ብዙ አውርተናል። እንግዲህ አሁን ተጋልጧል። ፓስተርነትም ተቀብሏል፣ ወደ ስብከቱም ገብቷል እና ይሸቅል እንላለን። ነገር ግን ለሌሎቹ እግዚአብሔር ማስተዋሉን ይስጣቸው። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን ክቡራን ቤተሰቦቼ comment ላይ አስቀምጡልኝ። እስቲ በመጨረሻ የዶክተር ያረጋል አበጋዝን አንድ ትምህርት አለ፣ እሱን ተመልክተን እንጨርሳለን።
እኔ ድኛለሁ እያሉ ደረታቸውን ነፍተው ይናገራሉ። አዎ ድነናል፣ ግን ችግሩ ምንድን ነው? ከዚህ በኋላ ምንም ነገር አይቀረኝም፣ አሁን በሞት መንግስተ ሰማያት እንደምገባ እርግጠኛ ነኝ ይላሉ። ይሄ ነው በጣም አደገኛው ስህተት። ይህ ፈጽሞ ከቤተ ክርስቲያን አስተምሮ ተቃራኒ ነው። በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ነው ያለው። አያችሁ፣ አዎ እኛ ደካሞች ነና ዛሬ አምነን ነገ ላለመካዳችን ምንም ዋስትና የለንም። ኢታብአነ እግዚኦ ውስተ መንሱት ብላችሁ ጸልዩ ያለው እኮ ለዚህ ነው። አዎ ፈተና አስቀድሞ እንደሚገምቱት አይደለም ሲመጣ። አንድ ሊቅ ነበሩ፣ በጣም ትልቅ የሚባሉ፣ በጃንሆይ ማዕድ ባራኪ ነበሩ አሉ። እንደው ትዝ አለኝ ታሪካቸው እና አይድረስ ነው የሆነ እንደው እዚህ ያላቸውም አንድ ኃጢአት ላይ ወደቁ እና ጃንሆይ ወደ ኋላ ከማዕድ አስቀርተው ጠየቋቸው። ይሄ የምሰማው ነገር እውነት ነው አሏቸው። አዎ ጃንሆይ ምን ይደረግ አሉ። እና ታዲያ ሰውን ያህል ትልቅ ሰው እንዲህ ካለ ይወድቃሉ አሏቸው። አይ ጃንሆይ ሰው መርጦ ይወድቃል እንዴ አሉ። አይ በቃ ልክ ነው ረትተውኛል፣ ተረትተናል አሉ ይባል። ሰው መርጦ አይወድቅም እኮ። ስለዚህ ምን እንደምንሆን ስለማናውቀው ለዚህ ነው ቅዱስ ጳውሎስ በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ያለው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የምንለው ለዚህ ነው። ቅዱሳን መጻሕፍት ይሄንን ነው ደጋግመው የሚናገሩት። አንድ ሁለት ጥቅስ እንጨምርና ይሄንን እንጨርሳለን። ይሄን ጥያቄ ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 22 ቁጥር 21 እስከ 23 ላይ እንዲህ ይላል፣ እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። በቃ እሱ አስታርቆናል፣ ተፈጽሟል፣ ተፈጸመ ብሏል። የእሱ ጉዳይ አልቋል። ግን ምን ቀረ? እንዲህ ብሎ አላበቃም። አስታረቃችሁ ብቻ ብሎ አላቆመም። አለ ቀጥሎ ምን አለ? ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ይሄ ነው የኛ ድርሻ። ከሰማነው ተስፋ ሳንናወጥ፣ በጥምቀት ካገኘነው ልጅነት ሳንወጣ፣ በስጋው ደሙ ካገኘነው ሕይወት ሳንወጣ በወንጌል ተስፋ ጸንተን ከኖር ያን እሱ የሰጠንን ሕይወት ገንዘብ እናደርጋለን። አለዛ ግን ተጠምቄ ነበር፣ ስጋው ደሙን ተቀብዬ ነበር፣ አንዴ ድኛለሁ ብንል ግን ከዚህ ተስፋ ልንወጣ እንችላለን።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ይጠብቅልን መምህራችንን። በዚች ንጽሕት ቀጥተኛዋ መንገድ ስላደረገን እግዚአብሔርን እናመሰግናለን። ክብርና ምስጋና ለእርሱ ይሁን። በጨለማው ዓለም ያሉ እህት ወንድሞቻችንንም በድጋሚ ወደዚችኛው ወደ ቀጥተኛይቱ መንገድ ይምራቸው እንላለን። ስለ ክርስቶስ ቤተክርስቲያን ትምህርቷ ሰፊ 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 ነው። ተምረን ተምረን አንጨርስም። እንዲህ በአጭር ቪዲዮ እና በየጊዜው ባሉ ቪዲዮዎች ላይ እንዲያካተትን ሁሌ እንማራለን። ስለ ቅድስት ቤተክርስቲያናችን እናውቃለን፣ እንማማራለን ማለት ነው። ክቡራን ቤተሰቦቼ ይህንን channel subscribe ካላደረጋችሁ subscribe እንድታደርጉ ጠይቃችኋለሁ። ሁለተኛው ቻናል ነው። Subscribe እያደረጋችሁ እንዲህ አይነት ቪዲዮችን፣ መንፈሳዊ ትምህርቶችን፣ ወቅታዊ መረጃዎችን መከታተል ትችላላችሁ። እኔ ዲያቆን ኃይለ ሚካኤል ነኝ። እስከ ፍጻሜ ስለተከታተላችሁ አመሰግናለሁ። እግዚአብሔር ፈቅዶልን በቀጣይ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።